የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሀገራቸው ጋዛን የመግዛትና በባለቤትነት የመያዝ ቁርጠኝነት እንዳላት አስታወቁ። ሌሎች የመካከለኛው ምስራቅ ሀገራት የጋዛን ክፍል መልሶ በመገንባቱ ላይ መሳተፍ እስከፈለጉ ድረስ እንደሚፈቀድላቸውም ገልጸዋል። ከጋዛ መልሶ ግንባታ በኋላም ሰዎች ከመላው ዓለም ሄደው በሰርጧ መኖር ይችላሉ ብለዋል። የ78 ዓመቱ አወዛጋቢ ፕሬዝዳንት በየዕለቱ በሚያሳልፏቸው ውሳኔዎችና በሚያሰሟቸው ንግግሮች ዓለምን መናጥ ከጀመሩ 3 ሳምንታት ተቆጥረዋል። የሚሊዮኖች ደራሽ የነበረውን የአሜሪካ ተራድኦ ድርጅት የማገዳቸው ዜና አስደንጋጭም አነጋጋሪም ነበር። ከስደተኞች ጋር በተያያዘ ያሳለፏቸው ውሳኔዎችም እንደዚሁ። የተጠበቀ ቢሆንም የኢኮኖሚ ባላንጣቸው ቻይና ላይ እያዥጎደጎዱ ያሉት ታሪፍም መነጋገሪያ መሆኑን ቀጥሏል። በአስደንጋጭነትና ጠንከር ያሉ ተቃውሞዎችን በማስከተል ረገድ ግን የጋዛን ያህል ስለመሆናቸው ያጠራጥራሉ። 15 ወራትን በዘለቀውና አሁን ላይ በተኩስ አቁም ሂደት ላይ የሚገኘውን የጋዛ ጦርነት በተመለከተ የባይደን አስተዳደር ከእስራኤል ጋር ወግኗል በሚል ሲተቿቸው ለነበሩ ሁሉ የትራምፕ መምጣት በእንቅርት ላይ ጆሮ ደግፍ ሆኖባቸዋል። ትራምፕ ጦርነትን የመቃወም ጽኑ አቋም እንዳላቸው ያስተዋሉ ሁሉ ከዲሞክራቶች ተወካይ ይልቅ የእኚህን ሰው ወደ ነጩ ቤተ መንግስት መግባት አጥብቀው ሲሹ እንደነበር የወራት ትውስታ ነው። በመካከለኛው ምስራቅ ጉዳይ አብዝተው የሚጨነቁ አረብ አሜሪካውያን ደግሞ ለትራምፕ መምጣት በብዙ የጣሩ ስለመሆናቸው ይነገራል። ሚቺጋንን በመሳሰሉ ስቴቶች ላይ ትራምፕ በካማላ ሃሪስ ላይ የበላይነትን እንዲወስዱ የቻሉት በዛ አካባቢ የሚኖሩ በርካታ ቁጥር ያላቸው እነዚህ የአረብ አሜሪካውያን ማህበረሰቦች ድምፃቸውን ለሪፐብሊካኑ ተወካይ በመስጠታቸው እንደሆነ የስካይ ኒውስ ዘገባ እማኝ ነው። የአረብ አሜሪካውያንንና የሌሎችን ድምፅ አግኝተው የዋሽንግተንን መንበረ ስልጣን የተረከቡት ትራምፕ ታዲያ ከተጠበቁት በተቃራኒ ጋዛን ከፍልስጤማውያን ለመነጠል እቅድ ይዘው እየሰሩ ይገኛሉ። ፍልስጤማውያን ስደተኞች ዳግም ወደ ቀያቸው ከመመለስ ይልቅ ግብፅና ዮርዳኖስን ወደ መሳሰሉ ሀገራት እንዲያቀኑ የሚጠይቀውን እቅዳቸውን ይፋ ካደረጉ በኋላ በርከት ያሉ ተቃውሞዎችን ቢሰነዘርባቸውም እርሳቸው ግን ከዚህ እቅድ ወይ ፍንክች ማለታቸውን ቀጥለዋል። ይህን እቅድ ግብፅን የመሳሰሉ ሀገራት የተቃወሙት ሲሆን ለተፈጻሚነቱ ትብብር እንደማያደርጉ በማያወላዳ መልኩ ገልጸዋል። ቀድሞም አሜሪካን ጨምሮ በርካታ የአውሮፓ ሀገራት ግብፅ ከጋዛ ጋር የሚያገናኛትን ድንበር ከፍታ ስደተኞችን እንድትቀበል ሲወተውቱ ታይተዋል። ሱፐርቦል እየተባለ የሚጠራውን ስፖርታዊ ውድድር ለመመልከት ወደ ኒው ኦርሊያንስ በአውሮፕላን እያቀኑ በነበረበት ወቅት ጋዛን አስመልክቶ ጥያቄ የቀረበላቸው ፕሬዚዳንት ትራምፕ አሜሪካ ጋዛን ለመግዛትና በባለቤትነት ለመያዝ ቁርጠኛ መሆኗን ተናግረዋል። ሀገራቸው ጋዛን መልሳ መገንባት እስከቻለች ድረስም ሌሎች የቀጠናው ሀገራት በመልሶ ግንባታው ላይ እንዲሳተፉ ጋዛን በከፊል ልትሰጣቸው እንደምትችልም ተናግረዋል። ፕሬዝዳንቱ አክለው ዋሽንግተን ጋዛን የመያዝ ቁርጠኛ የሆነችውን ያህል ታጣቂ ቡድን ሐማስም ወደ አካባቢው አለመመለሱን ማረጋገጥ ፍላጎታቸው እንደሆነ ገልጸዋል።
ጋዛን ለመግዛትና በባለቤትነት ለመያዝ ቁርጠኛ ነኝ። እኛ መልሶ ግንባታውን እስካከናወንን ድረስ ሌሎች የመካከለኛው ምስራቅ ሀገራት የጋዛን የተወሰነ ክፍል መልሰው እንዲገነቡ ልንሰጣቸው እንችላለን። ሌሎች አካላትም ከእኛ ድጋፍ ጋር እንዲሁ። ነገር ግን ጋዛን በባለቤትነት ለመያዝ ቁርጠኛ የሆንነውን ያህል ሐማስ ዳግም ወደ ጋዛ መልሶ የማይመጣ መሆኑን ማረጋገጥ ይኖርብናል። እዛ እንዲመለስ የሚያደርገው ምንም ነገር የለም። አሁን ቦታው የፍርስራሽ ክምር ሆኗል። የቀረውም ይፈርሳል። ሁሉም ነገር ይፈርሳል።
ሆኖም ይላሉ ፕሬዝዳንቱ፣ ሆኖም ለወደፊቱ ጋዛን እጅግ ውብ እናደርጋታለን፣ በዚህ ሂደት ላይ ለሚሳተፉ ሌሎች ሀገራትም ፍቃድ እንሰጣለን ሲሉ ያክላሉ። ከመልሶ ግንባታው በኋላ ጋዛን ምርጫው ያደረገ ማንኛውም ሕዝብ ከመላው ዓለም መጥቶ መኖር ይችላል ብለዋል። ከጦርነቱ በፊት በስፍራው የነበሩ ፍልስጤማውያንን በተመለከተ አወዛጋቢው ፕሬዝዳንት ከሳምንት በፊት ለመጀመሪያ ጊዜ እቅዱን ይፋ ባደረጉበት ወቅት ግብፅና ዮርዳኖስ እንዲቀበሏቸው ይደረጋል ማለታቸው ይታወሳል። ሀገራቱም የትራምፕን እቅድ እንደማይቀበሉት አሳውቀውም ነበር። የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ጋዛውያንን ማፈናቀል ኢፍትሐዊነት በመሆኑ የትራምፕን እቅድ በማስፈጸሙ ረገድ ሀገራቸው ተሳታፊ እንደምትሆን መናገራቸው ይታወሳል።
I say that if I asked the Egyptian people to do
ይህን እቅድ ይፈጸም ብዬ ለግብፃውያን ብነግራቸው ሁሉም አይሆንም ሊሉ ወደ ጎዳናዎች ይወጣሉ። በኢፍትሐዊነት ላይ አትተባበር ሊሉ። ፍልስጤማውያንን ማፈናቀልና ወደ ሌላ ቦታ ማስፈር የኢፍትሐዊነት ተግባርና እኛ የማንሳተፍበት መሆኑን ነግሬያቸዋለሁ።
هو ظلم لا يمكن أن نشارك فيه.
ፍልስጤማውያንም ስደተኞች ግብፅና ዮርዳኖስን የመሳሰሉ ሀገራት ይቀበሉ የሚሉት ትራምፕ አሜሪካስ ምን ያህሉን ፍልስጤማውያን ትቀበላለች ተብለው ሲጠየቁ አሜሪካ ለመጓዝ ለእነርሱ ሩቅ ትመስለኛለች ሲሉ ተደምጠዋል።
I think it's a very far distance for them to travel.
በሌላ በኩል ፍልስጤማውያን ከሀገራቸው አይወጡም ሲሉ የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶሃን የትራምፕን እቅድ በመቃወም ከፊት ቀድመዋል። ፕሬዝዳንት ረሲፕ ጣይብ ኤርዶሃን ለጋዜጠኞች በሰጡት መግለጫ የትኛውም ኃይል ፍልስጤማውያንን ከትውልድ ሀገራቸው ማስወጣት አይችሉም ሲሉ ተናግረዋል። አክለውም ጋዛ፣ ዌስት ባንክና ምስራቅ ኢየሩሳሌም ፍልስጤማውያን ናቸው ብለዋል። ከእስራኤል ጋር አውዳሚ ጦርነት ውስጥ የገባውና ጋዛን በበላይነት የሚያስተዳድረው ታጣቂ ቡድኑ ሐማስ በበኩሉ ይህን የትራምፕን ንግግር የማይመስል ሲል አጣጥሎታል። የሐማስ ፖሊት ቢሮ አባሉ ኢዛት ኤል ሬሺቅ ጋዛ ልክ እንደ ሸቀጥ ልትሸቀጥና ልትገዛ አትችልም፣ የፍልስጤም ግዛት ወሳኝ አካል ናት ማለታቸውን አልጀዚራ ዘግቧል። የፖሊት ቢሮ አባሉ አክሎ የትኛውም የማፈናቀያና ወደ ሌላ ቦታ የማስፈር ዕቅድ እንደማይሳካ፣ ፍልስጤማውያን ይሰራሉ፣ ጋዛ የጋዛውያን ብቻ ናት ብለዋል። አዛውንቱ ፕሬዝዳንት ግን እቅዳቸውን ለማስፈጸም የማይፈነቅሉት ድንጋይ፣ የማይወጡት አቀበት፣ የማይወርዱት ቁልቁለት እንደሌለ በመናገር ላይ ናቸው። ይህ የ47ኛው የአሜሪካ ፕሬዝዳንት እቅድ የተመቻቸው የሚመስሉት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የትራምፕ እቅድ አብዮታዊና ፈጠራ የታከለበት ነው ሲሉ ከዋሽንግተን መልስ ካቢኔያቸውን በሰበሰቡበት ወቅት ተናግረዋል ተብሏል። ይህ እቅድ ለወትሮም በቀጠናው ከሚገኙ ሀገራት ጋር እምብዛም ለሆነችው እስራኤል ከሀገራቱ ጋር ሌላ አለመግባባት ውስጥ የሚያስገባት ሳይሆን እንደማይቀር ይነገራል። ምንም እንኳን እቅዱን ያቀረበችው አሜሪካ ብትሆንም ከእስራኤል ጋር ሳይመከርበት አደባባይ የወጣ እንዳልሆነ የምታምነው ሳውዲ አረቢያ በትራምፕ የቀረበው እቅድ መሬት ላይ የሚወርድ ከሆነ ከእስራኤል ጋር ሊኖራት የሚችለው ግንኙነት እጣ ፈንታ ይቋጫል ስትል አስጠንቅቃለች። በፍልስጤም ሀገረ መንግስት ምስረታ ላይ ያላት አቋምም የማይናወጥ መሆኑን በውጭ ጉዳይ ሚኒስቴር መስሪያ ቤቷ በኩል ባወጣችው መግለጫ አስታውቃለች። ይህ በእንዲህ እንዳለ ከሐማስ ጋር ተኩስ አቁም ስምምነት ላይ የሚገኘው የእስራኤል ጦር የጋዛ ኮሪደርን ለቆ እየወጣ እንደሚገኝ ተገልጿል። ጦሩ ለቆ እየወጣ የሚገኘው ሰሜናዊ ጋዛን ከደቡባዊ ጋዛ ለሁለት ከፍሎ ከሚገኘው ኔትዛሪም ኮሪደር እንደሆነ ተገልጿል። በትራምፕ ወደ ፈረሰው ቤታቸው ዳግም ለመመለስ አትሞክሩ የተባሉት ፍልስጤማውያንም የእስራኤል ጦር መውጣቱን ተከትሎ ጓዛቸውን ጠቅልለው ከጦርነቱ በፊት ወደ ነበረው ቀያቸው እያቀኑ ይገኛሉ። ለእነዚህ ፍልስጤማውያን ማስጠንቀቂያ ያስተላለፈው የእስራኤል ጦር ታዲያ ወታደሮች ወደ ሰፈሩበትና ወደ ተከለከሉ ቦታዎች መሄድ እንደማይገባቸው አሳስቧል። በተለይም ጦሩ ከጋዛ መሃል መውጣቱን ተከትሎ ወደ ሰሜናዊ ጋዛ የሚያቀኑ ፍልስጤማውያን የትኛውንም አይነት የጦር መሳሪያ ይዘው ከመንቀሳቀስም ሆነ ለሽብርተኞች ተባባሪ ከመሆን እንዲታቀቡ ዛሬ ባወጣው መግለጫ አስጠንቅቋል። 15 ወራትን የፈጀው የእስራኤልና ሐማስ ጦርነት ከፈረንጆቹ ጥር 19 ጀምሮ ተኩስ አቁም ስምምነት ላይ ይገኛል። በዚህ ጊዜ ውስጥ 21 እስራኤላውያን ታጋቾችን ታጣቂ ቡድኑ ሲለቅ፣ እስራኤል በአንጻሩ 566 ፍልስጤማውያን እስረኞችን ስለመልቀቋ መረጃዎች ያመለክታሉ። በመጀመሪያው ዙር የተኩስ አቁም ጊዜ በአጠቃላይ 33 እስራኤላውያንን ሐማስ እንዲለቅና 1900 ፍልስጤማውያን እስረኞችን ደግሞ እስራኤል እንድትለቅ ይጠበቃል።